አንዳንዶች ሰው በመሆኑ ተሰናክለዋል። አንዳንዶች በመሞቱ እንዴት አምላክ ይሞታል ብለው ተሰናክለዋል። አንዳንዶች ሲለምን ሲያዩት የዘላለም ለማኝ አድርገውታል። ከዛ ቁንጫን ይዘዋት ገብተው ላቦራቶሪ አንድ እግሯን ቆረጧትና ብረር ያሏት አሉ። በረረች። ከዛ ግኝታቸውን ጻፉ። Finding one፣ ግኝት አንድ ምን ይላል? ቁንጫ አንድ እግሯ ስትቆረጥ ይበራል ብለው ጻፉ። እውነታቸውን ነው። ከዛ ሁለተኛውን ቆረጧትና ብረር ያሏት፣ በረረች። ግን አደራችሁ ለቤት ስትገቡ ቁንጫ እያሰሳችሁ እግር እንዳትበሉ። እኔ ከመበላት በቀር ቁንጫ ይቻላል። እግሯን ይኑራት አይኑራት ወጉ እንዲደምቅልኝ ብዬ ነው ያመጣሁት። ቆረጧትና በረር ያሏት በረረች። ጻፉ። ቁንጫ ሁለት እግሯ ሲቆረጥ ትበራለች ብለው ጻፉ። ሶስተኛ እግሯን ቆርጠው በረር ያሏት አልበረረችም። ብረር ያሏት ጮሁባት፣ አልበረረችም። ሶስተኛ ግነት finding three ምን ብለው? ቁንጫ ሶስተኛ እግሯ ሲቆረጥ ጆሮዋ አይሰማም ብለው። ምን ያገናኘዋል?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ገነት ልሳነ ወርቅ ተስፋ የአቃቂ ቃሊቲ ክፍለ ከተማ ስራ አስኪያጅ፣ ክቡር አባታችን ሊቀ ጉባኤ አባ ህሩይ ደስታ የደብራችን አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉን እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። አጠር ላለች ደቂቃ በአንድ ርዕሰ ጉዳይ ላይ እንማራለን። ወጣቶች ስለሆናችሁ አታውቁትም ብዬ ሳይሆን ግን ደግሞ አስታውሻችሁ እናንተም በአእምሯችሁ ይዛችሁ እንድትሄዱ ለጥቂት ደቂቃዎች በአንድ ሐሳብ ላይ እንማማራለን። እግዚአብሔር ከሁላችን ጋር ይሁን። የምንማርበት የትምህርታችን ርዕስ ጻድቅ ፈራጅ በሚል ርዕስ ይሆናል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 በመሥዋዕት እንደሚደረግ የእኔ ሕይወት ይሰዋልና የምሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። በዚህ ርዕስ ጥቂት ደቂቃዎች አቆያችኋለሁ። እግዚአብሔር ከሁላችን ጋር ይሁን። በኦርቶዶክሳዊት ቤተ ክርስቲያን አስተምህሮ ልመና ለራስ ሲደረግ ጸሎት ይባላል። ልመና ለሌሎች ሲቀርብ ምልጃ ይባላል። ጌታችን ሰውን ለማዳን፣ ቤዛ ለመሆን፣ ካሳ ለመካስ ሰው በመሆኑ ከኃጢአት በቀር በነገር ሁሉ እንደኛ መከራን ተቀብሏል፣ ተፈትኗል። ሰው የሚያደርገውን ከኃጢአት በቀር አድርጓል። አልቅሷል። አዎ አልቅሷል። በልቷል። አዎ በልቷል። ተኝቷል። አዎ ተኝቷል። ጸልዮአል። አዎ ሰው በመሆኑ ለሰው ተገብቶ ጸልዮአል። ለምኗል። አዎ ሰው በመሆኑ የሰውን ጩኸት ለመጮህ ስለ ሰው ጸልዮአል። ማልዷል። አዎ ሰው በመሆኑ ሥጋ በመልበሱ ቤዛና ካሳ ለመሆን በመምጣቱ አዎ ስለ ሰው ልጆች ለምኗል፣ አልቅሷል፣ ማልዷል። ግን መቼ? ከዚህ ልጀምር። መቼ ነው ይህንን ያደረገው ወገኖቼ? እዩ፣ መጽሐፍ ቅዱስ እንዲህ ይላል። ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱም በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ይላል። እርሱም በምን ወራት? አልሰማችሁኝም? በምን ወራት? በምን ወራት? ሰው በሆነበት ወራት፣ ሥጋ በለበሰበት ዘመን፣ ሰው የሰውነትን ሥራ በሰራበት ጊዜ በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ይላል። ሰው በሆነበት ወራት ነው ያደረገው። ይሄ እንዳትረሱ። ለምኗል። አዎ። መቼ? ሰው በሆነበት ወራት። ጸልዮአል። አዎ። መቼ? ሰው በሆነበት ወራት። በልቷል። አዎ። መቼ? ሰው በሆነበት ወራት። ሞትን ድል ነስቶ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ከተነሳስ በኋላ ካላችሁኝ አምላካዊ ስራን እንጂ የሰው ስራን ሲሰራ አልታየም። ከዚያ በኋላስ በስጋው ወራት እንጂ ከስጋው ወራት በኋላማ ሲለምን አልታየማ። ስለ ሌሎች ሲለምን ስላልታየ አማላጅ አንለውማ። አያችሁ፣ ስጋን ስለለበሰ እስኪሞትባት ቀን ድረስ የሰውን ስራ ስለሰራ በስጋ ወራት የሚለው ተጠቅሷል። እደግመዋለሁ። በስጋ ወራት ከሞት ሊያድነው ወደሚችል መቼ? ሰው በሆነበት ወራት። አጭር መልሳችሁ እዩ። ከትንሣኤው በኋላ እንደ ቀድሞ ሲለምን የማናየው፣ እንደ ቀድሞ ሲጸልይ የማናየው አጋጣሚ ስለሆነ አይደለም። ከዚያ በኋላ እንዲህ አይነት ስራ ስለሌለበት ነው። ወጣቶች እዩ። ከዚያ በኋላ ስጋን መልበሱን ለማጠየቅ ለማረጋገጥ ብቻ የሚበላላችሁን አላቸው እንጂ ከዛ በኋላ አልበላም ጌታችን። እዩ፣ እንደ ቀድሞ 40 ቀን እየታያቸው ሲያስተምር ዓይኖቹን አቅንቶ ሲጸልይ አልታየም ጌታችን። በአጋጣሚ እንዳይመስላችሁ። ሰው በሆነበት ዘመን የሰራውን ስራ ወይም በዘመነ ስጋዌው ሰው በሆነበት ወራት የሰራውን ስራ ከትንሣኤው በኋላ ግን አይቀጥልማ። ለዚህ ነው ሃይማኖተ አበው ዘዮሐንስ የሰውነትን ሥራ ፈጽሞ አይሻውም ይላል። ሞትን ድል አድርጎ ከተነሳ በኋላ የሰውነትን ሥራ ሲራብ፣ ሲጠማ፣ ሲጸልይ፣ ሲያለቅስ፣ ሲለምን፣ ሲያማልድ አይታይማ። ወጣቶች ይሄን አንድ ነጥብ ያዙና ይሄን ከሄደ በኋላ በሰማይ ክብሩ ከከበረ በኋላ ይሄን እንደማያደርግ ማወቅ ከፈለጋችሁ ወጣቶች አንድ ግልጽ የእግዚአብሔር ቃል ላንብብላችሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ እንዲህ ይላል። ከሄደ በኋላ በዚህ ስራ አይቀጥልማ እና ምን አለ? በዚያን ቀን በሞቴ ስሙ፣ አላበዛባችሁ፣ በጣም እንደመሸባችሁ፣ ብዙ ደጅ እንደጠናችሁ፣ ብዙ እንደቆያችሁ አውቃለሁ። ግን ከዚህ የሚበልጥ የትም ቦታ የለም። ከዚህ የሚበልጥ ጊዜ የትም ጊዜ አታገኙ። እንዲህ ይላል እግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ በዚያን ቀን በስሜ ትለምናላችሁ፣ በስሜ ትለምናላችሁ። ከሄደ በኋላ ማለት ነው። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን የምለምን አይምሰላችሁ ይላል። ወገኖቼ ከሄድኩ በኋላ በስጋ ወራት ሳደርገው የነበረውን እማደርግ አይምሰላችሁ። በስሜ ለምኑ፣ እኔ አደርገዋለሁ። እኔ ግን አብን ስለ እናንተ ምን አልልም አልለምንም ይላል። እዩ፣ ምልጃ ማለት ስለ ሌሎች መለመን ነው ብለን ከተረጎም ስለ እናንተ ልመናን አላደርግም ማለት አላማልድም ማለት ነው። እንቀጥል። ርዕሳችን ምንድን ነው? ርዕሳችን ምንድን ነው? ኧረ በሞቴ አትሰሙኝም? በከፊል ነው። ርዕሳችን ምንድን ነው? ጻድቅ ፈራጅ። እችን ያዙና ወደ መጠቅለያዋ ላይ አሳያችኋለሁ። ማር ዮሐንስ የተባለ ሊቅ እንዲህ ይላል። አሁን ያነበብኩላችሁ የዮሐንስ ወንጌል ምዕራፍ 16 ቁጥር 26ን ሲተረጉም ምን ይላል? መንፈስ ቅዱስ ከወረደላችሁ በኋላ በአካል የምታዩትና የሚያያችሁ አስታራቂ አያስፈልጋችሁም ይላል። ከዚያ በኋላ ኢየሱስ ክርስቶስ ሊያስታርቃችሁ አያስፈልጋችሁም ይላል። ምክንያቱም መንፈስ ቅዱስ ከወረደላቸው በኋላ አምላክነቱን ተረድተዋላ። ስለዚህ እቅጩን አብን እንደማይለምን ነግሮናል። ወገኖቼ አንድ ጥያቄ ልጠይቃችሁ። በጥንት ከደረሰብን መርገም፣ በአዳም ከደረሰብን በደልና ኩነኔ፣ በሲኦል ከተጣልነው የጅምላ ፍርድ፣ ከጥንት በደል ታርቀናል አልታረቅንም? ታርቀናል አልታረቅንም? ታርቀናል እኮ። ለዚህ ነው መጽሐፍ ቅዱስ በልጁ ሞት ታረቅን የሚለው። ወገኖቼ ኢየሱስ ክርስቶስ ሁል ጊዜ ለማስታረቅ ሰው የሆነ እንዳይመስላችሁ። በመጨከን በመስቀል ላይ በመሞቱና መከራ በመቀበሉ አንድ ጊዜ በሞቱ አስታርቆናል። ሁል ጊዜ ለማስታረቅማ ሰው የሆነ ከሆነ ለምን እንዲህ ያለ ጭክን ያለ ሞትን ሞተ? ወገኖቼ ታርቀናል አልታረቅንም? ታርቀናል። ሮሜ ምዕራፍ 5 ቁጥር 11 መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ ይላል። መታረቁንማ አግኝተናል። ምን ማለት ነው? የክብር ባለቤት መድኃኒታችን የጀመረው ያልጨረሰው፣ የሞከረው ያቋረጠው፣ የሰራው ያልተሳካለት እርቅ የለም። አንድ ጊዜ በመስቀል ላይ በመሰቀሉ ምክንያት የጠብን ግድግዳ አፈረሰልን። የራቅነውን በመስቀሉ ደም አቀረበን። እርቅ ተደረገልን። ከዚያ በኋላ ኢየሱስ ክርስቶስ ወደ ሰማያት ሄዶ ምን ያስታርቃል ይባላል ወገኖች። ለዚህ ነው በስሜ ለመኑ እኔ አብን እንድለምን አይደላችሁ ብሎ እርግጡን የነገረ። ለዚህ ነው እኛ ኢየሱስ ክርስቶስ አሁን በሰማያት ክብሩ በልመና በምልጃ በጸሎት ስራ በማስታረቅ ስራ ጸንቶ አይኖርም የምንለው። እችን ያዙና ሊቀ ካህናት እንደመሆኑ የጸለያት ጸሎት ያላት ሊቁ ቀለሚንጦስ ዘእስክንድርያ የዮሐንስ ወንጌል ምዕራፍ 17 የጌታችንን ጸሎት ላሳያችሁ። ዮሐንስ ወንጌል ምዕራፍ 17 ቁጥር 2 እና 3 ላይ ጌታችን እንዲህ ብሎ ጸለየ። ምን አለ? ሳይሞት በፊት ምን አለ? እንዲህ አለ፣ እኔ ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩህ አለ። ውረድ፣ ተወለድ፣ ሞት፣ ተሰቀል፣ አድን፣ አስታርቅ ብለህ የላከኝን ስራ በምድር ፈጽሜ አከበርኩህ አለ፣ ገለጥኩህ አለ። ተፈጽሟል አልተፈጸመም? ከተፈጸመ በኋላ ኢየሱስ ክርስቶስ እንደገና በሰማያት ሄዶ ምን ያልተፈጸመ ስራ አለው ወገኖቼ? ሊቀ ካህናት እንደመሆኑ የጸለያት ጸሎት ምንድን ነው የምትለው? ላደርገው የሰጠኝን ስራ ምን ብያለሁ? ፈጽሜያለሁ። ወገኖቼ ምን እንዳልተፈጸመ እንደ አማላጅ እንደ አስታራቂ ሊያደርጉት እንደሚወዱ እግዚአብሔር ይወቀው። እቺን ያዙና የሚቀጥለው ቃል ምን ይላል? አባት ሆይ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አክብረኝ ይላል። ስሙ፣ ዓለም ሳይፈጠር በነበረኝ ክብር ምን በለኝ ምን በለኝ አክብረኝ፣ ግለጠኝ። ለምን መሰላችሁ? ሰው በመሆኔ በመሞቴ መከራን በመቀበሌ በመለመኔ ተጠራጥረው እንዳያዋርዱኝ ባንተ ዘንድ ያለውን ክብሬን ግለጥ አለዋል። አንዳንዶች ሰው በመሆኑ ተሰናክለዋል። አንዳንዶች በመሞቱ እንዴት አምላክ ይሞታል ብለው ተሰናክለዋል። አንዳንዶች ሲለምን ሲያዩት የዘላለም ለማኝ አድርገውታል። ለዚህ ነው በመሞቴ መከራ በመቀበሌ ሰው በመሆኔ ተጠራጥረው እንዳያዋርዱኝ ጥንት በነበረው ክብሬ ግለጠኝ አለ። ምዕመናን ልጠይቃችሁ፣ ጥንት ሰው ሆኖ ከመገለጡ በፊት ኢየሱስ ክርስቶስ አማላጅ ነበር እንዴ? ነበር እንዴ? አሁን ጥንት በነበረው ክብሩ ከብሯል አልነበረ? አልከበረም? ከብሮ። ያ ማለት ምን ማለት ነው? አማላጅ ወደማይባልበት ክብር ነው የገባው። የበላው እኮ ስለኛ ነው። የጠጣው እኮ ስለኛ ነው። የታመመው እኮ ስለኛ ነው። የቆሰለው እኮ ስለኛ ነው። የጮኸው እኮ ስለኛ ነው። የቃተተው እኮ ስለኛ ነው። የደከመው እኮ ስለኛ ነው። ዘበንቲያነ ስለኛ እኮ ነው። ስለኛ እኮ ነው። እኛ ማድረግ ያልቻልነውን እኮ ነው እሱ ያደረገው። ስለኛ ነው። ስለኛ እኮ ነው። እንደውም ጎርጎሪዮስ ዘንዚናዙ በረከቱ ይደርብንና እንዲህ ይላል፣ በእኛ ቦታ የተፈጸሙ ድርጊቶችን ስለ እርሱ እንደተነገሩ አድርገን ቆጠርናቸው አለ። ለእኛ እኮ ነው የተደረጉት። ስለኛ የተደረጉትን ለእሱ እንደተደረገ አድርገን ቆጠርናቸው። የድራማ ስራ እኛን እንዲገልጽ ተደርጎ እንደሚሳል እነዚህን ሁሉ ነገሮች በሚያምሩ ቃላት ተጠቅልለው ተገለጹ። ለፍጡር የሚቀጸሉ ቃላት ለፈጣሪ ሊነገሩ አይገባም ይላል። ለዚህ እኮ ነው አማላጅ ለፈጣሪ ሊሆን አይገባም የምትለው ቤተክርስቲያን። ለእኛ ነው። ምን ማለት ነው? ሲሞት ስናየው ፍጡር አናደርገውም። ሲለምን ስናየው አማላጅ አናደርገውም።
አንድ ምሳሌ ልስጣችሁ። ከመምህራን የሰማኋት ናት። መጠጥ ጠጥቶ የማያውቅ ሰው አለ። የሰማችሁ? መጠጥ ጠጥቶ የማያውቅን ሰው እዚህ ጋር አመጣውና አንድ ብርጭቆ መጠጥ አጠጣ ነው። ይሄ ልጅ መጠጥ ጠጥቷል አልጠጣም? ጠጥቷል አልኳችሁ እኮ እመኑኝ እንጂ ጠጥቷል አልጠጣም? ይሄ ልጅ ግን ጠጪ ነው? ጠጥቷል፣ ግን ምን አይደለም፣ ጠጪ አይደለም። እየሰማችሁ ነው? ቆይ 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 ቆይ፣ ለምሳሌ መንጃ ፈቃድ ያለው ግን መኪና ነድቶ የማያውቅ አንድ ሰው ይኖራል። መንጃ ፈቃድ ያለው ነድቶ ግን አያውቅም፣ ግን ትንሽ መንዳት ይችላል። አንድ ቀን ቆይ እዚህ ደርሼ ልምጣ ብሎ እዚህ ቃሊቲ ደርሶ ለመምጣት መኪናውን አስነስቶ ነዳ። ይሄ ሰውዬ መንዳት ይችላል አይችልም? ሹፌር ነው ግን እየሰማችሁ ነው። ይችላል፣ ግን ሹፌር አይደለም። ጠጥቷል፣ ግን ጠጪ አይደለም። ተርቧል፣ ረሃብተኛ አይደለም። ለምኗል፣ ለማኝ አይደለም። አማልዷል፣ አማላጅ አይደለም። ይሄን አንድ ጊዜ ብቻ ስለኛ ተገብቶ ሰርቶታል። እዩ፣ ሲሞት ስናየው አምላክ አይደለም የማንለው፣ ሲራብ ስናየው ረሃብተኛ የምንለው አይደለም ጌታችን። እዩ፣ አንድ ጊዜ ተገልጦ ከሰራ በኋላ ወገኖቼ ዳግመኛ ሊሰራው እንደማይችል ሌላ በአስደናቂ ቃል ንዑድ ክቡር የሚሆን ሐዋርያ ጳውሎስ ገልጦልናል። ምን ይላል? ከዚህ ወዲህ ስለ ኃጢአት ማቅረብ የለም ይላል። እደግመዋለሁ፣ ዕብራውያን 10:18 ከዚህ ወዲህ ስለ ኃጢአት ማቅረብ የለም። የሚያቀርበው ጸሎት፣ የሚያቀርበው ልመና፣ የሚያቀርበው ምልጃ፣ የሚያቀርበው መስዋዕት የለም። አንድ ጊዜ ከዚህ ወዲህ የሚያቀርበው የለም። ቅድም እንዳልኳችሁ ከዚህ በኋላ በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን አልላችሁም ያለው። እንዴት ነው የምናውቀው? ወደ ሰማያት ከሄደ በኋላ አንድ ሁለት ሶስት ቃላቶችን ጠቅሼ ያበቃለሁ። እንዴት ነው የምናውቀው? ከዚህ በኋላ እንዴት አናውቀው? እንዴት እናውቀዋለን? ሁለት ቃላት ሶስት ቃላት ጠቅሼ ያበቃለሁ። ከኔ ጋር ናችሁ? ሁለተኛ ቆሮንቶስ መልእክት ምዕራፍ 5 ቁጥር 16 እንዲህ ይላል። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ስለዚህ ከአሁን ጀምሮ ማንንም በሥጋ እንደሚሆን አናውቅም፣ ክርስቶስንም በሥጋ እንደሆነ ያወቅነው ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም። እንዴት አናውቀውም? በሥጋ እንዳለበት ወራት ይሰራው እንደነበረ እንደዚህ ምን አንለው ምን አንለው አናውቀውም አናውቀውም። እንደዚህ እንዲህ አይነቱ ኢየሱስ የለንም፣ አናውቀውም። እንዲህ አይነቱ የሚለምን የሚጸልይ የሚያቃት ማር ይቅር በል የሚል የሚያማልድ እንደዚህ አናውቀውም። እየሰማችሁኝ ነው? ታዲያ እንዴት ነው የምናውቀው ካላችሁኝ ሌላ የእግዚአብሔር ቃል ላንብብላችሁ። ዕብራውያን ምዕራፍ 2 ቁጥር 9። በቁም ነገር የእግዚአብሔርን ቃል ማወቅ የምትፈልጉ ባካችሁ ተከታተሉ። እንዲህ ይላል፣ ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ይህን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። እንዴት እናየዋለን? የክብርና የምስጋና ዘውድ ተጭኖ እናየዋለን። ሲለምን አይደለም፣ ሲቃትት አይደለም፣ ሲጸልይ አይደለም፣ ሲያማልድ አይደለም። የክብርና የምስጋና ዘውድ ተጭኖ እናየዋለን። የክብርና የምስጋና ዘውድ ምን ዘውድ የደፋው ማን ነው? ካለ ዘውድ የሚደፋው ማን ነው? ንጉሥ ነው? ማን ነው? ንጉሥ እኮ ነው ዘውድ የሚደፋው። መኮንን ፈራጅ እኮ ነው ዘውድ የሚደፋው። እንደዚህ አናውቀውም። እንዴት እናውቀዋለን? ዘውድ ደፍቶ መኮንን ሆኖ ፈራጅ ሆኖ እናውቀዋለን። እንደዚህ ነው የምናየው ወገኖቼ። ዘውድ የሚጭን እኮ ፈራጅ ነው። ዘውድ የሚጭን እኮ መኮንን ነው። ደግሞ ትንሽ ወደ ሰማያት ልውሰዳችሁና አስጎብኝቻችሁ ላብቃ። ይሄንን በሰማይ ይኸውላችሁ አንዳንዶች ምዕመናን ወጣቶች በሰማያት ኢየሱስ ክርስቶስ አንድም ቦታ ላይ በሰማያት በጥንት ክብሩ ከከበረ በግርማው ዙፋን ቀኝ ከተቀመጠ በኋላ በአንድም ስፍራ በመጽሐፍ ቅዱስ ላይ ሲጸልይ፣ ሲለምን፣ ሲያማልድ፣ ሲቃትት አታዩትም። ይሄ የሆነው በአጋጣሚ እንዳይመስላችሁ የመጽሐፍ ቅዱስ እውነት እኮ ነው። እና እንዴት ነው የምናየው ካላችሁኝ የእስጢፋኖስን ጸሎት ላሳያችሁ። ቅዱስ እስጢፋኖስ ሲወገር ሐዋርያት ሥራ ምዕራፍ 7 ላይ ታስታውሱ ከሆነ ቀና ብሎ ጌታችንን ተመለከተው፣ በአብ ቀኝ አየሁት ይላል። ከዛ ምን አለ ይላል? ተንበርክኮ ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ ይላል። ይህን ኃጢአት ምን አትበልባቸው። ይኸውላችሁ እንደዚህ አናውቀው። ሲለምን ሲጸልይ ሲቃትት አይደለም የምናውቀው። ይህን ኃጢአት አትቁጠርባቸው ተብሎ ሲለመን ነው የምናውቀው። ይቅር ባይ ሆኖ ነው የምናውቀው። ሁል ጊዜ ሲለምን፣ ሁል ጊዜ ሲጸልይ፣ ሁል ጊዜ ሲቃትት እንዲኖርላቸው ቢፈልጉ ይኖሩ ይሆን? አያችሁ፣ በሰማይ እንዴት ባለ ክብር ዘውድ ደፍቶ ይቅር ባይና መሐሪ ሆኖ ነው የምናገኘው። ይቅር በላቸው ይባላል እንጂ ወደ አብ ይቅር አስብላቸው ተብሎ የማይለመን በመሆኑ አማላጅ አይደለም ኢየሱስ ክርስቶስ። በሰማያት ክብሩ አይደለም፣ በመስቀል ላይ እንኳን ክብሩን ላስጎብኛችሁ። ታስታውሳላችሁ? ያ በቀኝ የነበረው ወንበዴ ጸሎቱን ተመልከቱ። ጌታችን ሲጸልይ ነው ያየው። ሲጸልይ አይቶት ግን እዩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እያለ እየጸለየ እያየ ይህ ወንበዴ ግን ምን እንዳለ ታውቃላችሁ? ጌታ ሆይ በመንግስት በመጣ ጊዜ እኮ አስበኝ እኮ ነው ያለው። መስቀል ላይ እንኳ አሳስብልኝ አላለው። ለዚህ እኮ ነው ኦርቶዶክሳዊት ቤተክርስቲያን መስቀል ላይም በሉት በሰማይም በሉት በምድርም በሉት አሳስብልኝ አማልደኝ የምትለው አይደለም። ከፋች ዘጊ፣ አስገቢ አስወጪ፣ ይቅር ባይ መሆኑን እኮ ነው የሚመሰክረው። እንኳን መስቀል ላይ ወገኖቼ ምራቅ ሲተፋበት ጅራፍ ሲያልፍበት እንኳን እሱ እኮ ፈራጅ ነው። ለዚህ ነው ነቢዩ ሚልኪያስ ምን የሚለው? የእስራኤልን ፈራጅ ጉንጩን በበትር ይመታሉ። የእስራኤል ምን? የእስራኤል ምን? የእስራኤል ምን? ፈራጅ። ፈራጁ ነው የተተፋበት፣ ፈራጁ ነው የተደበደበው። እኔ የምላችሁ ፈራጅ የሚለው ቃል የግብር ስም ነው፣ የስራ ስም ነው። እስኪ ጠይቃችሁ፣ ስዕልን የሚስል ምን ይባላል? ቤትን የሚያንጽ ምን ይባላል? የሚያስተምር ምን ይባላል? እዩ፣ እነዚህ የግብር ስሞች ናቸው። ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ በግብር ስም አማላጅ የሚል የሌለው በአጋጣሚ እንዳይመስላችሁ። ግብሩ አይደለም፣ ይሄ የእኛ ነው። ለፍጡራን የተሰጠ መደበኛ ስራ ነው። የእሱ ስራ ስላልሆነ እኮ ነው በግብር ስም ኢየሱስ አማላጅ የማይባል አይባልም። ለፍጡር የሚቀጠሉ ቃላት ናቸው ያለው ጎርጎርዮስ እሱ ነው። ለፍጡር የሚቀጠሉ። ስለዚህ ይቅር በላቸው በነካ እጄ፣ እስኪ አንተም አባት ሆይ ይቅር በላቸው እንዳልክ እስኪ በነካ እጄ እኔንም እስኪ አስምረኝ አላለውም፣ አሳስብልኝ አላለውም። አያችሁ፣ ሲለምን ብናየው ለማኝ የማንለው እኮ ለዚህ ነው። በስጋ ወራት ሲያማልድ አየነው፣ አማላጅ ግን የማንለው እኮ ለዚህ ነው። እየገባችሁ ነው ኦርቶዶክሳውያን። ለዚህ ነው እንዲህ ይላል የእግዚአብሔር ቃል፣ መጠቅለያዬ የሚሆን ቃል ላዘጋጅ። ምን ይላል? በሰማያት፣ አሁንም ሰማይ ላይ ላቆያችሁ፣ በሰማያት ሰማይ ላይ ላቆያችሁ። ታስታውሳላችሁ፣ ለቅዱሳን ምልጃ በምንጠቅሰው አንድ የመጽሐፍ ቅዱስ ጥቅስ ራዕየ ዮሐንስ ምዕራፍ 6 ቁጥር 9 ላይ እንዲህ የሚል ቃል አለ። አምስተኛውን ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ ይልና በታላቅ ድምፅም እየጮሁ፣ እነዚህ ነፍሳት ሰማዕታት እኮ ናቸው። በታላቅ ድምፅም እየጮሁ ሰማዕታት ምን አሉ? ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። እስከ መቼ ምን አትልም? እስከ መቼ ምን አትልም? ይህቺ ቤተ ክርስቲያን በሰማይ ያለችውን ጉባኤ፣ ከዛ ጉባኤ የምትቀጽል የምትማር ጉባኤ ናት። እስከ መቼ ድረስ አትፈርድም ይባላል እንጂ እስከ መቼ ድረስ አትማለድም ሲባል አላየንም በሰማይ። ወገኖቼ በርካታ የመጽሐፍ ቅዱስ ቃላትን እያነሳን ማብራራት እንችላለን። ሁላችን በክርስቶስ የፍርድ ወንበር ፊት እንቆማለን ይላል። እደግመዋለሁ፣ የእግዚአብሔር ቃል ነው የሚለው። ሁላችን በክርስቶስ የፍርድ ወንበር ፊት ምን እንላለን? ወገኖቼ ክርስቶስ አሁን በዙፋኑ ተቀምጧል አልተቀመጠም? ተቀምጧል አልተቀመጠም? ዙፋኑ የምን ይመስላችኋል? የጸሎት፣ የምልጃ፣ የመቃተት፣ የልመና የለም። ለምልጃ ቁመት እንጂ መቀመጥ የለውም። እያያችሁ ነው። ስለዚህ ተቀምጧል ካላችሁኝ የተቀመጠበትን አድራሻ ልንገራችሁ። የፍርድ ዙፋን። እየሰማችሁኝ ነው? ከፍርድ ዙፋን የሚመነጨው ፍርድ እንጂ ምልጃ ሊሆን ይችላል? ተው እንጂ። እየሰማችሁኝ ነው? እንግዲያውስ ኢየሱስ ክርስቶስን እግዚአብሔር ነው ብለን እናምናለን ካሉ፣ ኢየሱስ ክርስቶስን የባህሪ አምላክ ነን ብለው እናምናለን ካሉ፣ ኢየሱስ እግዚአብሔር ነው ብለው ካመኑ፣ እንግዲያውስ ጮክ ብለው ከኦርቶዶክሳዊት ቤተ ክርስቲያን ጋር እንዲህ ይበሉ። ትንቢተ ኢሳይያስ ምዕራፍ 33 ቁጥር 22 ላይ እግዚአብሔር ፈራጃችን ነው፣ እግዚአብሔር ሕግ ሰጫችን ነው፣ እግዚአብሔር ንጉሳችን ነው። ደግሞ አለው እግዚአብሔር ምናችን ነው? ኢየሱስ ክርስቶስ እግዚአብሔር ነው፣ እግዚአብሔር አይደለም? በመጀመሪያው ቃል ነበር፣ ቃልም እግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል አይልም? ኢየሱስ ክርስቶስ እግዚአብሔር ከሆነ እግዚአብሔር ምናችን? ምናችን? ጮክ በሉ እንጂ ምናችን? ፈራጃችን ካላለ በቀር ሃይማኖት የለውም። እየሰማችሁ ነው? ወደ ርዕሴ ልመለስ። ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ። እኔ አይደለም የምለው፣ እኔማ ገና መጀመርኩት። የቅዱስ ጳውሎስን ቃል ነው የማነበው። እኔማ መጀመርኩት። ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ምን ሁላችሁም በሉልኝ፣ ጻድቅ ሁላችሁም በሉልኝ የሚለውን ደገማችሁት እንዴ? ያልሰማሁት አታረጉትም አይባልም መቼም እናንተ ከ8 ሰዓት ነው ምናምን ጀምሮ ቁጭ ብላችሁ ናላችሁ ባይዞር ነው እየሰማችሁ። ሃይማኖቴን ጠብቄያለሁ፣ ሩጫዬን ፈጽሜያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንን ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ምን የሆነው? ድገሙት፣ ድገሙት። ኢየሱስ አማላጅ አይደለም የሚባለው። መጽሐፍ ቅዱስ ላይ እንዳለ አትጠሩትም። መጽሐፍ ቅዱስ የጠራው ምን ብሎ ነው? እውነተኛ ምን? እውነተኛ ምን? ጻድቅ እውነተኛ ነው። እውነተኛ ምን? ፈራጅ። ለዚህ ነው ቤተ ክርስቲያን መጽሐፍ ቅዱስ በጠራው የምትጠራው እቺ ቤተ ክርስቲያን ብቻ ናት። እየሰማችሁ? ጻድቅ ምን የሆነው ነው የሚሆነው። በወርድ ብያስብና እሱን ነግሬያችሁ ባበቃ። ሁለት ወጣቶች ናቸው አሉ። በቁንጫ ሊመራመሩ ላብራቶሪ ቁንጫ ይዘው ገቡ አሉ። ገረማችሁና ነው ፈገግ የምትሉ። ከዛ ቁንጫን ይዘዋት ገብተው ላቦራቶሪ አንድ እግሯን ቆረጧትና ብረሪ አሏት አሉ። በረረች። ከዛ ግኝታቸውን ጻፉ። Finding one፣ ግኝት አንድ ምን ይላል? ቁንጫ አንድ እግሯ ስትቆረጥ ይበራል ብለው ጻፉ። እውነታቸውን ነው። ከዛ ሁለተኛውን ቆረጧትና ብረሪ አሏት፣ በረረች። ግን አደራችሁ ለቤት ስትገቡ ቁንጫ እያሰሳችሁ እግር እንዳትበሉ። እኔ ከመበላት በቀር ቁንጫ ይቻላል። እግሯን ምኗን ይኑራት አይኑራት ወጉ እንዲደምቅልኝ ብዬ ነው ያመጣሁት። ቆረጧትና በረሪ ያሏት በረረች። ጻፉ። ቁንጫ ሁለት እግሯ ሲቆረጥ ትበራለች ብለው ጻፉ። ሶስተኛ እግሯን ቆርጠው በረሪ ያሏት አልበረረችም። ብረሪ ያሏት ጮሁባት፣ አልበረረችም። ሶስተኛ ግነት finding three ምን ብለው? ቁንጫ ሶስተኛ እግሯ ሲቆረጥ ጆሮዋ አይሰማም ብለው። ምን ያገናኘዋል? አንዳንዶች የሆነች ነገር ሲያገኙ እንደዚህ ብለው ይደመድማሉ። እሱ መደምደሚያ አይደለም። እዩ፣ አንድ ጥቅስ መጽሐፍ ቅዱስ አይደለም። እደግመዋለሁ፣ አንድ ጥቅስ መጽሐፍ ቅዱስ ነው እንዴ? አንድ ጥቅስ መጽሐፍ ቅዱስ አይደለም። የመጽሐፍ ቅዱስ ሐሳብ ከአጠቃላይ የእግዚአብሔር እውነትና የመጽሐፍ ቅዱስ ሐሳብ ጋር እንጂ የሚተነተነው የሆነች ነገር ተይዞ እንዲህ ነው አይባልም። እግዚአብሔር ጉድ ከመሆን ይጠብቃል። የእንግሊዝኛውን አይደል የአማርኛውን።
ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ በድጋሚ የከበረና የተመሰገነ ይሁን። ቃለ እግዚአብሔሩን ላስተማሩን ለመምህራችን መጋቢ ሃይማኖት መምህር ኢዮብ ይመኑ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን።